አያት ሞቴ ከተማ ከደሴ በቅርብ ርቀት የምትገኝ ስትራቴጂካዊት ከተማ በፋኖ ቁጥጥር ስር ዋለች። ከ5 ደቂቃ ቻናላችን ጋር አብራችሁን ቆዩ። ዝርዝሩን ታደምጡታላችሁ። ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የአገዛዙ ኃይል ትላንት ሌሊት 6 ሰዓት የአርበኛ ታርጎ ታመነን ቤተሰቦች ቤት ማጋየቱ ተገለጸ። ዝርዝሩን ታደምጡታላችሁ። የምስራቅ አማራ ሚኒሊክ እዝ ከደሴ በቅርብ ርቀት የምትገኝ አያት ሞቴ ከተማ ተቆጣጠረ። ዝርዝሩን እናስደምጣችኋለን። ፋኖ በተለያዩ ቦታዎች ላይ የተለያዩ ማህበራዊ እንዲሁም ዘርፈ ብዙ ተግባሮችን እየፈጸሙ መሆኑ ይታወቃል። ይህን አስመልክቶ የግንባር ዘገባ አለን፣ እናስደምጣችኋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። የብልጽግናን ሰራዊት ሌላ የጦር ወንጀል ፈጸመ። በአማራ ህዝብ ላይ የእልቂት ተልዕኮ ይዞ የገባው የብልጽግና ሰራዊት በጎንደር ጠቅላይ ግዛት እዝ መካነ ኢየሱስ ከተማ ላይ ከባድ የጦር ውንጀላ ፈጽመዋል። በመካነ ኢየሱስ ከተማ ቀበሌ 01 ተብሎ በሚጠራው ሰፈር ነዋሪ የሆኑ ግለሰቦች መኖሪያ ቤት ልጃቸው የፋኖ መሪ ነው በሚል ምክንያት በቦምብ መጋየቱን ከቦታው የደረሰ መረጃ ያመላክታል። እንደ መረጃ ምንጮቻችን ከሆነ ጥቃት የተፈጸመው የአፋብኃ ደጃዝማች በላይ ዘለቀ እዝ ጉና ክፍለ ጦር የሻለቃ 2 ዘመቻ መምሪያ ኃላፊው አርበኛ ታርጎ ታመንን ቤተሰቦች ቤት መሆኑ ታውቀዋል። ይህ የተፈጸመው ትላንት ከሌሊቱ 6 ሰዓት ላይ ሲሆን በዚህ መኖሪያ ቤት ውስጥ የነበሩ ስድስት ንጹሐን ከባድ ጉዳት ደርሷቸዋል። በዚህ ጥቃት ግምቱ ከ2 ሚሊዮን ብር በላይ የሆነ ንብረት ወድመዋል። ፋኖ በተለያዩ ቦታዎች ላይ የተለያዩ ማህበራዊ እንዲሁም ዘርፈ ብዙ ተግባሮችን እየፈጸመ መሆኑ ይታወሳል። ይህን አስመልክቶ የግንባር ዘገባ አለን፣ አድምጠነው እንመለስ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንግዲህ በዚህ በአዲስ ዓመት ፋኖ በተለያዩ ቦታዎች ላይ የተለያዩ በርካታ ማህበራዊ እንደዚሁም ዘርፈ ብዙ ተግባራቶችን አከናውኗል። ከዚህም ጎን በጎን የአገዛዙ ሰራዊት በበዓሉም እረፍት በማጣት በፋኖ ላይ እርምጃ ለመውሰድ በተንቀሳቀሰባቸው ቦታዎች ላይ ሁሉ ፋኖ በተጠንቀቅ ስለነበረ ከበዓሉ በጎን በጎን በጠላት ላይ ድል ተቀዳጅቷል። በተለይም በወሎ ቤተ አማራ በሰሜን ወሎ የሚንቀሳቀሰው የአማራ ፋኖ ብሔራዊ ኃይል ሚኒሊክ እዝ የአንሻ ሰይድ ክፍለ ጦር በደብረ ዘቢጥ በተባለ ቦታ ላይ ከጎንደርና የሰሜን ወሎ ድንበር፣ ደቡብ ጎንደርና የሰሜን ወሎ ድንበር አካባቢ ላይ የአገዛዙ ሰራዊት ለማጥቃት በተንቀሳቀሰበት ሰዓት አጸፋ በመመለስ አራት የአገዛዙ ሰራዊት እስከ ወዳኛው ሲወገዱ በርካቶች ሙትና ቁስለኛ ሆነው ወደ ጋሸና ከተማ መመለሳቸውን አርበኛ መኩሪያው የአንሻ ሰይድ ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ ገልጾልናል። አርበኛው እንደገለጸልን እንግዲህ የአውደ ውጊያ የተካሄደው ትናንት ከቀኑ ሲሆን ከሰዓት በኋላ ግን በአካባቢው ማህበረሰብ ጋር በዓልን በደስታ እንዳከበሩ ገልጾልናል። በዚሁ ቀጠና የአማራ ፋኖ ብሔራዊ ኃይል ሚኒሊክ እዝ ልጅ ኢያሱ ኮር በተሁለደሬ ወረዳ በተለያዩ ቦታዎች ላይ ከፍተኛ ድል ተቀዳጅቷል። በተለይም ሀይቅ ከተማ ዙሪያ ባለች ቆሎ ባቄላ በተባለች ቀበሌ ላይ ትንሽ ከተማና እንደዚሁም አገዛዙ ለበርካታ ጊዜ ምሽግ አድርጓት የቆየ ቦታ ናት። ይህች ለሀይቅ ከተማን ለመከላከል እንደ ምሽግ የሚጠቀምባት ዓመቱን ሙሉ በጠንካራ የሆነ የጥምር ኃይሉ የነበረባት ቦታ ናት። ይችን ቦታ እንግዲህ የልጅ ኢያሱ ኮር አሊ ራስ አሊ ክፍለ ጦር ከፍተኛ ምት በማሳረፍ በዓል ተዘናግቶ በነበረው የመንግስት ጥምር ጦር በርካታ የፖሊስ እንደዚሁም የሚሊሻ አካላት ላይ እርምጃ ተወስዶባቸዋል። በርካቶች ደግሞ ሙትና ቁስለኛ በመሆን ወደ ሀይቅና ደሴ ሆስፒታሎች ሲያመላልሱ ነበረ። ቦታዋንም ፋኖ እንግዲህ ይችን ገዥ ቦታና የምሽግ የነበረበትን ቦታ ሙሉ በሙሉ ምሽጉን በመደምሰስና በማቃጠል የፋኖ ኃይሎች ተቆጣጥረውት ውለዋል። ከዛ መልስም እንግዲህ በተለያዩ ቦታዎች ላይ በአሁኑም ሰዓት በዛሬው ዕለትም እንግዲህ በደሴ ዙሪያ ወረዳ እንደዚሁም በአምባሰል ወረዳ ላይ የልጅ ኢያሱ ኮር በተለያዩ ቦታዎች ላይ ውጊያዎችን እያካሄደ ነው። እነዚህ ውጊያዎች እንደተጠናቀቁ እንግዲህ ያሉትን አጠቃላይ ሁኔታዎች ይዘን የምንመለስ ይሆናል።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ሚኒሊክ እዝ በደሴ ዙሪያ ባደረጉት ተጋድሎ ከፍተኛ ድል ማግኘቱ ተገለጸ። አያት ሞቴ ከተማ በቁጥጥር ስር ውላለች። አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ የልጅ ኢያሱ ኮር የቤተ አማራ ክፍለ ጦርና የሚኒሊክ እዝ ልዩ ሻለቃ በመጣመር ባደረጉት ተጋድሎ የብልጽግናን ጥምር ጦር ድባቅ መትተው ድል ተጎናጽፈዋል። የአዲስ ዓመት ዋዜማ መስከረም 1 2018 ዓ.ም የቤተ አማራ ክፍለ ጦር 01 ሻለቃና የሚኒሊክ እዝ ልዩ ሻለቃ ጥምረት ለመፍጠር በተደረገ ተጋድሎ በደሴ ዙሪያ ያሉ ከተሞችን ተቆጣጥረዋል። በዚህ የተሳካለት ዘመቻ ከደሴ በቅርብ ርቀት የምትገኝ አያት ሞቴ የምትባል ከተማ ከእልህ አስጨራሽ ውጊያ በኋላ በፋኖ ቁጥጥር ስር ገብታለች። እቺ ከተማ በፋኖ መያዝ ወደ ደሴ ለሚደረገው ግስጋሴ ትልቅ አስተዋጽኦ እንደሚኖራቸው የፋኖ ከፍተኛ የጦር አማካሪዎች እየገለጹ ይገኛሉ። በዚህ ውጊያ በርካታ የጥምር ጦር ወታደሮች ሙትና ቁስለኛ ሲሆኑ ቁጥሩ በውል ያልታወቀ ተተኳሽና መሳሪያ ተማርከዋል። ውጊያው የፋኖ አቅም መጎልበት የታየበት መሆኑ የአካባቢው ነዋሪዎች ገልጸዋል። አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።